ስም አንተ እዚህ ምን ታደርጋለህ?
ከቤት እንዳትወጣ ብለኸኝ ነበር።
እና ታዲያ በር ላይ ጠብቅ ብያለሁ። ለምን አልገባህም?
ተወኝ ኤፌ።
ፈጣሪ ሆይ ሊያሳብዱኝ ነው። ትዕግስቱን ስጠኝ።
ደህና መሸ ወንድሜ።
ደህና መሸሽ የኔ ውድ። አትንቀሳቀስ። ምንድን ነው መናገር ያለብኝ? ምድጃው ላይ ምግብ አለ ብዬ ሁለታችሁን ብቻችሁን ትቻችሁ ልሂድ?
ለማንኛውም ለማመን በጣም ከባድ ነው ወንድሜ።
ፈጣሪ ሆይ ያለሁበትን ሁኔታ ተመልከት። የኔ ውድ እጭ ካብሩክ በስርዓቱ ማውራት አለባችሁ አይደል እንዴ?
ቆይ ሰራተኛ ካለቃው ጋር ምን የሚያወራው ወሬ ይኖራል?
ትሰማኛለህ? ይሄ የአለቃና ሰራተኛ እልሃችሁ ገደል ይግባ።
ወንድሜ ተው። ከብዙ ወራት በፊት የምችለውን ነገር አድርጌያለሁ። ካብሩክ ምንም የሚያዋራኝ ነገር ከሌለው እኔ ምንም የምለው ነገር የለኝም። በል በቃ ና እንግባ። ደህና ምሽ ካብሩክ።
ያው ታውቂያለሽ፣ ይኸውልሽ ይሄ ካብሩክ የሚባል ሰው በጣም የሚገርምና እልህኛ ነው። አቤት ነጅዴት።
ወንድሜ ሜኔክሲ ዛሬ አልትራሳውንድ ነበራት። ሐኪሙ ልጁ ደህና ነው ብሏል።
ተመስገን ተመስገን ነው። እና ታዲያ ጾታውን አወክ?
አይ አላወኩም። ሜኔክጂ ለማንም አትናገርም፣ ለማየም አልተናገረችም።
እሺ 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 እሺ። ምንም አይነት ነገር ከሰማ አሳውቀኝ።
እሺ።
አልተናገረችም እንዴ?
አባቴ የት ነው? እስካሁን የት ነው? እና ደግሞ አበቦቹም ይሞታሉ። እዚህ ነው። የማይቀበለው ከሆነ ጫና እናደርግበታለን። እሺ የኔ ወደ
የኔ ልጅ ከጠዋት ጀምሮ ነው ስታስደጋግሚኝ የነበረው። እሺ ሂጂ በቃ አባትሽን ተቀበይ።
አባዬ።
የኔ ልጅ ወደዚህ ነኝ።
ሰላም።
ለእኛ ፈርቻለሁ፣ ግን ምንድን ነው ሴቶች? አክስቴ ሰላም ነው?
ልጃችሁን ስጡን ብለን ሽምግልና ልንሄድ ነው።
ይቅርታ ግን የት ነው የምንሄደው?
ሽምግልና ልንሄድ ነው እና ልጃችን ደግሞ እናቴ ናት።
እንዴት እንዴት እናትሽን ለእኔ? ምን ሆነሻል? በዚህ በማታ የሌለ ነገር አታውሪ።
ታዲያ ጠዋት እናድርገው እንዴ ወንድሜ?
የኔ ልጅ ናሬ ፊት ተንበርክካ ልጃችሁን ስጡኝ ብለህ መጠየቅ ፈርተ ነው?
ቆይ ጉልሴ፣ አንቺና እናቴ እንደ ተንበረከኩ አውቃችኋል?
አህ ያቺ ክፉ ልጅ ወንድሜን አንበረከከችው። ምን ያለችው ነች?
አንቺ ነግረሻቸው ነው አደለ?
ምን ማድረግ ነበረብኝ? ጠየቁኝ። ከዛ ሁሉንም ነገርኳቸው። በል ቶሎ ሂድና ኤልቫን ክፍል ልብስን ቀይርና ፈጥነ ወደዚህ ነው።
ከልባቸው ነው። አይ የኔ ውድ ተይ እንጂ በዚህ በማታ የእናትሽን በር ልናንኳኳ ነው የኔ ቆንጆ።
ስማኝ አንተ አጭበርባሪ፣ ትሰማኛለህ? ባህል አለን፣ ስርዓትም አለን፣ እንዲሁም ደግሞ ሕግ አለን። አንዲት ልጅ ሽማግሌ ሳይላክላት የሙሽራ ቀሚስ ልትለብስ አትችልም። ይህንን ካላደረክ ከእሷ ጋር ወደ ተራራው ብትኮበልል ይሻልሃል።
የእውነት እንዲህ ሳይሽ ወደ ማመኑ እየሄድኩ ነው። አምኛለሁ። ባምን ነው የሚሻለኝ።
ሳንጃር፣ ናሬ ቀለበትን ጣቷ ላይ የምታደርግ ከሆነ እኛ እንደፈቀድንላት ማወቅ አለባት። ልክ እንደ ሌሎቹ ሴቶች፣ እንደ ሌሎቹ ሙሽሮች ለፍቅረኛዋ በጨው የተሞላ ቡና መስጠት አለባት።
እንግዲያውስ ሁሉም ሴት የሚፈልገው ነገር ነው።
ትፈልጋለች።
እና ትክክለኛው መንገድ ይሄ ነው።
በደንብ ነዋ።
እሺ እሺ፣ ሄጄ ራሴን ላዘጋጅ። በጣም ቆንጆ ይመስላል አይደል?
ደስ ይላል። ግጭልኝ አክስቴ።
ግጭ።
ምንም እንዳትያት፣ surprise ነው። ዛራ።
ወንድሜ።
ጉልሴ፣ አሁን ከአብሩ ጋር ትሄጂና ወፏ ጋር ሽምግልና ልንሄድ እንደሆነ ይወቅ። ነይ ወደዚህ አንቺ ደግሞ። የኔ ናሬ።
ሳንጃር፣ ልጄ ልታመጣት ነበር እኮ።
አመጣታለሁ፣ አመጣታለሁ። በ30 ደቂቃ ውስጥ እንመጣለን።
እሺ፣ ግን ቶሎ በል ፍጠን። እሺ፣ በጣም ናፍቃኛለች።
እኔ አልናፈኩሽም ማለት ነው። እሺ፣ ልጄን እልካታለሁ። እኔ ግን አልመጣም።
አይ አንተም ና።
ስለዚህ አሁንም እኔን ለማየት ጓጉተሻል? እሺ ጥሩ። አታልቅሽ። ስሚ ወፏ፣ እንደ ሁልጊዜውም እኔና ልጄ አንቺ ጋር እንመጣለን። እሺ።
ሰላም ልጄ፣ ዝግጁ ነህ?
አዎ ነኝ።
እሺ፣ ጺምህን ላጨ?
አዎ ተላጭቻለሁ፣ ጨርሻለሁ።
ጥሩ፣ በ10 ደቂቃ ውስጥ እንሄዳለን። አደራ እንዳታረፍድ። እዛ ምን እንደምታደርግ ታውቃለህ?
አዎ አውቃለሁ። ለእኔ ተይው።
እሺ።
እና የጠበቃውን ጉዳይ ምን አረግሽው? በሜሌክ ከመምጣቷ በፊት ንገሪኝ።
እዛ ሄጄ ነበር። በዚህም ብል በዛም ብል በጣም ነው የሚያሳዝነው። ያህያ አልፈርምም አለ። እንግዲህ ፍቺው በስምምነት አይሆንም። ስለዚህ በቀላሉ መፋታት አልችልም።
ተይ እንጂ።
አዎ።
ልጄ መጣች። ምን እየተፈጠረ ነው?
ሊሆን አይችልም።
እንኳን ደህና መጣችሁ አትይንም ሙሽሪት?
በሚገባ ይኸው። እንኳን ደህና መጣችሁ።
እንኳን ደስ አለሽ የኔ አበባ። ወደዚህ እኮ የመጡት ለሽምግልና ነው።
እንዴት?
አዎ እዩ።
ፈጣሪ ወንድሜን ይጠብቀው።
ይሄንን አበባ እንዲሸከሙ አደረጉኝ። ላንቺ።
ስጭኝ የኔ አበባ።
ሳንጃር፣ ምን እየተፈጠረ ነው?
ምንም፣ ያው የመጣ ነው እንደ ማንኛውም ሰው የምወዳትን ሴት ለትዳር ለመጠየቅ ነው።
በይ።
ለናኔ ሽምግልና መጡ።
ነይ፣ በሩን ዘይት ልቀባውና ይህንን ነገር እንቅበረው። ነይ።
ይገርማል። ሰዎች ለመዘጋጀት ረጅም ሰዓት ወሰደባት። የት ናት ታዲያ?
በድጋሚ እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆየሽን።
እንኳን ደህና ቆየሽን።
እማዬ በያ ጠይቂያት፣ ጠይቂ።
ይሄ ሰውዬ ግራ የገባው ነው። ልጄ፣ ቡናችንን ሳንጠጣ መጠየቅ እኮ አንችልም።
እውነት ነው። እንግዲያውስ ቡናውን ላፍላው። ቡናውን እንዴት አድርጌ ላምጣላችሁ?
ለሁሉም ሰው ምንም ሳትጨምሪ አምጪ። ጊዜሽን አታቃጥይ። ጊዜያችንን አናቃጥለ።
ለእኔ በስኳር አድርጊልኝ። የእኔም በስኳር ታመጭልኛለሽ?
እሺ።
ቆይ ኤልቫን፣ እኔ ከፍተዋለሁ፣ አንቺ አግዣት። እዚህ ምን አባ ልታረግ መጣ?
እናቴ ጠርታኝ ነው።
ቤተሰባችን የሚሰባሰብበት ቀን ነው። ለምን እሱ ይጎላል? ሳንጃር።
እማዬ፣
ወንድሜ፣ አማቼ ልክ ናት። ከኔ ጋር ስለሚፋታ ደስታችሁ ማየት የለበትም።
አክስቴ ምን ተፈጠረ?
ናሬ ጋር ሽምግልና ሄዱ። እዛ ትልቅ ቤት ብቻዬን ቀረው። ከዚህ በኋላ እዛ ቤት ተመልሼ አልሄድም። ሁለተኛ አልመለስም።
ስሚ፣ ለምን ናሬ አልወሰዱኝም ብለሽ ተናደሽ ነው ውዱ አክስቴ?
እባክሽ እንደ ጅል አታውሪ። ሀሊስ ኤፌ ቃል ገብታልኛለች። ካብሩክ ከዚህ በኋላ እዛ ቤት አይገባም ብላኝ ነበር፣ ግን ገባ እና ካብሩክን ናሬ ጋር ወስደውታል። እኔ እዛ ካልሄድኩኝ ሳንጃር ኤፌ ካብሩክና ዛራን አንድ ላይ ይልካቸዋል ማለት ነው። ታውቂያለሽ። እና ደግሞ እኔ እንደ ሸክም ነው ያየኝ። ከዚህ በኋላ መቼም ቢሆን እዛ ቤት ተመልሼ አልሄድም።
ስለዚህ ሀሊሴ ቤቱን መልሳ ልትወስደው ነው?
አትወስደውም። አንቺ ጅል፣ ለምን ትወስደዋለች?
እዛ ቤት የምትቆይ ከሆነ አታደርጉ። በካብሩክና በዛሃራ መካከል ያለሽው እንቅፋት አንቺ ነሽ።
እኔ ደግሞ ምን አይነት እንቅፋት ነኝ?
አንቺ እዛ ቤት እስካለሽ ድረስ ካብሩክ ከዛሃራ ጋር የሚሆን ይመስልሻል?
አይሆንም፣
አይሆንም አክስቴ። እንደ ካብሩክ አይነት ወንድ ሰው አስከፍቶ በጭራሽ ትዳር ሊመሰረት አይችልም። እና ሀሊሴም ይሄንን ታውቃለች። ይሄ ደግሞ በደንብ ግልጽ ነው።
ቆይ ለምንድን ነው ካብሩክ አሁንም ድረስ እዛ ቤት ያለው ታዲያ?
አላውቅም። ምናልባት ሳንጃር ኤፌ አዞት ይሆናል።
ማን እንዳደነዘዘው ምንም ነገር አላውቅም። ከዚህ በኋላ ምንም ትርጉም የለውም። ወደዛ ቤት መቼም ቢሆን ተመልሼ አልሄድም።
ስለዚህ ዛሃራ እንድታሸንፍ እየተውሽላት ነው። እንደዛ ነው አይደል አክስቴ? አይ እዛ ቤት ተመልሰሽ ትሄጃለሽ። ትሰሚኛለሽ? ደስ ካላላት መውጣት ያለባት እሷ ናት። እንዴት ደስ የሚል ዓለም ነው! ኦህ ካብሩክ ሌላ ሴት እያፈቀረ አንቺን እንድታገቢው አሳመነሽና አስቀመጠሽ። ከዛ ደግሞ አንቺ ተሸናፊ ሆንሽ። ያህያ ደግሞ ባለትዳር ሆኖ ከኔ ጋር እየተኛ ከዛ ተሸናፊዋ እኔ ሆንኩኝ። ለምንድን ነው ሁሌ የምንሸነፈው? ለምንድን ነው ሁሌ የፈለጉትን ነገር የምንሰጣቸው? አክስቴ አልገባኝም። ቆይ ለምንድን ነው ተራ በተራ እንዲጠቀሙብን የምንፈቅድላቸው?
ሀሊሴ ኤፌ ያህያንም እዛ እንዲመጣ ጠርተዋለች። በዛውም ኤልቫን እንዳትፈታው ያሳምኗታል ማለት ነው።
ኤልቫን መፋታት መፈለጓን እርግጠኛ ናት?
አዎ እርግጠኛ ናት። ግን ሀሊሴ ኤፌና ያህያ በጭራሽ አይፈልጉም። ታያለሽ፣ እነዚህ ሰዎች መቼም አይፋቱም።
አክስቴ ወደዛ ቤት ትመለሻለሽ። ካብሩክ አንቺን ያገባሻል። ያህያ ኤልቫንን ይፈታታል። እና ሀሊሴ ደግሞ እዚህ ቤት ሽምግልና መጥታ ልጄን አግቢው ብላ ትጠይቀኛለች።
እንዴት ነው ይሄ የሚፈጠረው?
ምክንያቱም እጅግ በጣም ከልብ አናደውኛል አክስቴ። ዝም ብለሽ ጠብቂ።
ወዴት?
መታጠቢያ ቤት ልሄድ ነው።
ሳንጃር፣ ቢያንስ ዛሬ እንኳን ናሬን አታስቸግራት የኔ ልጅ።
ስሚኝ፣ ሁሉንም ታስታውሻለሽ አይደለ? የመሀለኛው ለወንድሜ ሳንጃር ነው።
ኤልቫን ጨው አልጨመርንበትም። ለምንድን ነው የተለየ ሲኒ የሚሰጠው?
ጨው እንድጨምር አልፈቀድሽልኝም። ጨው የበዛበት ቡና ልጠጣ ነው ብሎ እንዲያስብ አድርጊው።
አንቺ እብድ ነሽ።
ኤልቫን፣ ማውራት እንችላለን?
ያህያ፣ በዚህ ሰዓት ከአንተ ጋር ምንም የማወራ ጉዳይ የለኝም።
እኔ ግን አለኝ።
በልሽ ጀምር። ከዝግጅቱ በፊት ብትጨርስ በጣም ደስ ይለኛል፣ ምክንያቱም እንዲያመልጠኝ አልፈልግም።
የምር ግን እኔን ምንም አትወጂኝም?
ይቅር ይበልህ። ይሄንን ምን አመጣው ያህያ? እኔ እናንተ ለብዙ ዓመታት አንድ አይነት ህይወት ኖረናል። ምንም ነገር ባይፈጠርም ቢያንስ እኮ ሰው ነህ። ትንሽም ቢሆን እወድሃለሁ።
ግን እኔ እንድትወጂኝ እንደምፈልገው አይደለም።
ያህያ፣ ከዚህ በለጠ ካወራ እናዝናለን። በል ተነስ እንሂድ። በል።
አስተምሪኝ።
ምን?
አንቺ እንድታፈቅሪኝ ምን አይነት ወንድ መሆን እንዳለብኝ አስተምሪኝ። ከእኔ ፍቅር እንዲይዝሽ ለማድረግ ምን ማድረግ እንዳለብኝ አስተምሪኝ። ወደዚህ መንገድ ምሪኝ።
አይ እንደሱ አይሰራም ያህያ። ፍቅር በተፈጥሮ ሕግና ደንብ የለውም፣ ኩራት የለውም። አንተ እንደምትለው አይደለም። ፍትህ ራሱ የለውም፣ ህሊና የለውም፣ መንፈስ የለውም፣ ምንም የለውም። ዝም ብሎ ነው የሚፈጠረው። የሆነን ሰውን አተኩረታይና እሳት ይጀምራል። ዓለም ቢገለባበጥ ራሱ አንተ አታውቅም። እዛ ዓለም ውስጥ ያላችሁት አንተና እሷ ብቻ ነው የሚመስልህ። እንዲህ አይነት ስሜት እንዲሰማ ያልሆነ ነገር ማድረግ በፍጹም አስፈላጊ አይደለም። አንተ ጎትተህ የምታመጣው ሳይሆን ራሱ ነው ወደ አንተ የሚመጣው። እሺ በቃ ያህያ አትልፋ። በቃ የኔ እናንተ ነገር አብቅቶለታል። በ5 ዓመት ውስጥ ወደ ህይወቴ ያላመጣውን ነገር እድሜ ልክህን መጠበቁ አስፈላጊ አይደለም።
እጠብቃለሁ። ትተሽኝ እንድትሄጂ አልፈቅድልሽም። ለጠበቃሽ ነገ እንደምትይው ያንን የማይረባ የፍቺ ወረቀት ይዘው ዙር በይ።
ያህያ ውጣ ከዚህ አንተ እርጉም!
ወንድሜ ብትመታኝም ብተኩስብኝም ልፈታት አልችልም። ሁላችሁም ይሄ ይግባችሁ።
ደህና ነሽ?
ደህና ነኝ። ግን እኔን ከጠበቃችሁ ዝግጅቱ አይጀመርም እና ወንድሜ ሳንጃር ከዚህ በላይ ከቆየን ያብዳል። በይ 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 የኔ አበባ በይ እንሂድ። በይ።
አሁን ደግሞ ወደ መጣንበት ምክንያት እንግባ። እመቤት ፈሪድ፣
ምን ነበር ውዴ?
በፈጣሪ ፈቃድ ሆኖ እዚህ ጋር ስላደረሰን ልጃችሁ ናሬ ልጃችሁን ለልጃችን ፈቃዳችሁን ትሰጡናላችሁ?
እኔ አልፈቅድም።
ምን?
ምን?
አክስቴ ቆይ ለምን?
እንዴ አክስቴ፣
አክስቴ ለምንድን ነው የማትፈቅጂው?
እህቴ አልፈቅድም ምን ማለት ነው? አውርተን እኮ ፍቃድሽን እጠይቃለሁ ስል አንቺ እኮ እሺ ብለሽ ነበር።
እንድትጠይቅኝ እሺ ብያለሁ፣ ግን ፍቃዴን እሰጣለሁ ብያለሁ አላልኩም። ስለዚህ ፍቃዴን አልሰጠሁም።
ወይኔ!
ቆይ ለምኑ ነው ወይኔ የምትለው? ተመልከተኝ ሙሽራው፣ በስርዓቱ አዳምጠኝ። ንገረኝ፣ ይችን የመሰለች ልጄን ለማይረባ ሰው ሰጣለሁ?
ግን ልጅቷን ወስዳታል። ናሪ፣ አንቺ የሚሆነ ነገር በይ እንጂ እ?
ውይ አክስቴ፣ ለምንድን ነው የማትፈቅጂለት? ይህንን ሰው እኮ በጣም ፈልገዋለሁ።
አንቺ የምትፈልጊውን አታውቂም ውዴ። ከጎንሽ ያለችው ልጅ ይህንን ድንጋይ ራስ ሰውዬ አግብታ አሁን ምን አይነት ተራ ሰው እንደሆነ ገባት። እሱ ምንም አይነት የባል ስራ አይሰራም። ትፈተዋለች። አንቺም ይሄንን ልጅ ታዩ ልጄ። አባረሽ ከሴቶቹ ጋር ኑሪ፣ እንደዛ ይሻላል።
እሺ አክስቴ፣ ሁሉንም አበላሽተሽዋል። እማዬ የካብሩክን ፈቃድ ጠይቂ።
ቆይ ማለት እንዴት? ካብሩክ ምን ስለሆነ ነው የሚጠየቀው? ለልጅቷ የሚጠየቀው የትልቅ ሰው ፍቃድ ነው ልጄ።
አዎ ሀሊሴ ልክ ናት። ትልቅ ሰው ነው የሚያስፈልገው። በነገራችን ላይ የእኔ ፍቃድ ከጠየቀች እኔም አልፈቅድም። የዚች ልጅ ቤተሰቦች ነን።
ሊሆን አይችልም። ትሰሙኛላችሁ ሰዎች፣ ዛሬ እች ልጅ ሳልይዝ ከዚህ ቤት አልወጣም፣ አልሄድም።
የኔ ውድ
አባዬ።
ታውቂያለሽ፣ ከእናትሽ ፍቅር ይዞኛል። ታውቂያለሽ፣ ካላንቺ መኖር አልችልም። እንደ ፈጣሪ ፍቃድ ይሄ እንዲሆን ስለፈቀደ አንቺም የምትፈቅጂ ከሆነ እናትሽን ለጋብቻ እንድትሰጭኝ ይጠይቅሻል።
አዎ ፈቅጃለሁ፣ የእውነት ፈቅጃለሁ።
ኑይፎዮች።
አምላኬ ሆይ፣ አምላኬ ሆይ ይገርማል።
ነይልኝ የኔ ውድ ነይልኝ። ኦ ነይ። ሟ ሟ ኦ ኦ አ አገኘውሽ።
እንኳን ደስ አለህ ወንድሜ። እንኳን ደስ አለሽ።
ጉልሴ።
ወንድሜ።
አክስቴ፣ በእርግጥ ፈቃድሽን አልሰጠሽኝም፣ ግን ቢሆንም እጅሽን ልሳመው። ነይ ነይ አክስቴ፣ በይ እጅሽን አምጪ ነይ። ትወደኛለች እኮ። የጎደለ ሰው አለ እንዴ? ሄጄ ልክፈተው።